بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: السجود. سجود ላይ ደርሰናል። ثم بعد أن يحمد الله عز وجل بما ورد، الله سبحانه وتعالى በዚህ አይነት በመጣው መልክ ማለት ነው ካመሰገነ በኋላ ይላል። ማለትም ከሩኩዕ በኋላ በቆመው በሆነ መቆም ላይ አላህን ስብሓነሁ ወተዓላ ያመሰግናል አይደለም? ረበና ለከል ሐምድ ምናምን ብዙ አውርተናል። በዚህ አይነት አላህን ካመሰገነ በኋላ ቢማ ወረደ በመጣው ነገር ይላል። በመጣው ባየነው ማለት ነው ከነብዩ ሰለላሁ ዐለይሂ ወሰለም በመጣው ያህዊ ኢለ ሱጁድ ወደ ሱጁድ ይወርዳል። ሙከቢረን አላሁ አክበር እያለ የቁሉ አላሁ አክበር፣ ይሄ ተፍሲር ነው። ሙከቢረን ብሎ ነበር፣ አላሁ አክበር የሚለውን ይላል አለ እየፈሰረ ነው። ወላ የቁሉ አላሁ አክበር ይላል። ወላ የቁሉ አላሁ አክበር ቀብሉ ወላ ባዕዱ። አላሁ አክበር የሚለውን ሳይወርድ በፊት አላሁ አክበር ብሎ መውረድ የለበትም። ባዕዱ ማለት ደግሞ ከወረደ በኋላ ሱጁድ ላይ ሆኖ አይደለም አላሁ አክበር ማለት ያለበት፣ እየወረደ እያለ አላሁ አክበር ይላል። እየወረደ እያለ ወኢነማ የቁሉሃ ኢዛ አህዋ ኢላ ሱጁድ። ይህንን አላሁ አክበር የሚለው ወደ ሱጁድ እየወረደ ሀውዩ በሚገኝበት ጊዜ ነው። روى البخاري عن أبي هريرة رضي الله عنه التكبير عند السجود وغيره من الانتقالات. بخاري አውርተዋል ከአቢ ሁረይራ ተክቢርን ስጁድም ዘንድና ሌሎችም ኢንቲቃላቶች ወይም መዛወሮች ዘንድ። ወላ የርፈዑ የደይህ እጆቹን አያነሳም። ወላ የርፈዑ የደይህ እጆቹን አያነሳም። ለሩኩዕ ማነው ለሱጁድ ሲወረድ እጅ አይነሳም። روى البخاري عن ابن عمر رضي الله عنهما بخاري አውርተዋል ከዓብዱላህ ብን ዑመር አላህ መልካም ስራቸው ላቸውና أن النبي صلى الله عليه وسلم ነብዩ عليه الصلاة والسلام لا يرفع يديه حين يسجد ስጁድ በሚያደርጉ ጊዜ እጃቸውን አያነሱም ነበር ብለዋል። ولا حين يرفع رأسه من السجود ከሱጁድም ራሳቸውን በሚያነሱ ጊዜ እጃቸውን አያነሱም ነበር። እጁን ሳያነሳ ነው የሚወርደው ማለት ነው ወደ ሱጁድ ሲወርድ። ولا يقدمهما إلى الأرض እጆቹን ወደ መሬት አያስቀድማቸውም። بل يخر على ركبتيه መውረድ ያለበት በጉልበቶቹ ነው። ثم يديه ከዛ በእጆቹ በማለት መጀመሪያ ምን ይቀድማል? ጉልበቱ፣ ከዛ በኋላ እጆቹ። ኺላፍ አለው። ይሄ ኢንሻአላህ ተዓላ ይመጣልናል ተብራርቶ ማለት። ثم ከዛ ጀብሀተሁ ወአንፈሁ የሱን ግንባሩና አፍንጫውን ነው ማስቀደም ያለበት። እንግዲህ በተርቲብ መጀመሪያ ጉልበቱ፣ ከዛም እጆቹ፣ ከዛ አፍንጫውና ምኑ ይሄዳል ማለት ነው። በሶስተኛ ደረጃ አፍንጫው እና ያው ግንባሩ ማለት ነው። በዚህ የምትረዱት አፍንጫና ግንባር ሁለቱም ነው ወደ መሬት መጠጋት ያለበት። ይሄ በደንብ ይብራራል። فأول ما يصل الركبتان መጀመሪያ የሚደርሰው ሁለት ጉልበት ነው ወደ መሬት። ثم الكفان ከዛ ሁለት መዳፎች፣ ثم الجبهة والأنف ከዛም ግንባርና አፍንጫ። وهذا ይህ كما أنه مقتضى الطبيعة ልክ የሰው ልጅ ጠቢዓ አፈጣጠር እንደሆነ ሁላ عند السجود مقتضى الطبيعة ነው። عند السجود አንድ ሰው ወደ መሬት ሲወርድ ያለው مقتضى الطبيعة ይሄ ነው። በቃ ከስር በኩል ያው በርከክ ብሎ እንደዚህ ነው የሚወርደው ማለት ነው። فهو أيضا مقتضى السنة ልክ እንደዚሁ የጠቢዓው ሙቅተዳ እንደሆነ ሁላ ጠቢዓ ወይም ደግሞ ተፈጥሮ የሚያስይዘውም ነገር እንደሆነ ሱናም የሚያስይዘው ነገር ነው። روى النسائي وأبو داود ነሳኢና አቡ ዳውድ አውርተዋል። عن وائل بن حجر رضي الله عنه ከዋኢል ብን ሑጅር አላህ መልካም ሰውለትና قال رأيت النبي صلى الله عليه وسلم إذا سجد وضع ركبتيه قبل يديه ረሱልን عليه الصلاة والسلام አይቻቸዋለሁ ስጁድ ባደረጉ ጊዜ ሁለት ጉልበቶቻቸውን ያኖሩ ነበር መሬት ላይ قبل يديه ከእጆቻቸው በፊት ይላል። ከእጆቻቸው በፊት እጅ ማለት በኢጥላቅ ሲነገር ከፍን ነው የሚከተው ከመዳፎቻቸው በፊት ማለት ነው። መዳፋቸው ወደ መሬት ሳይወርድ መጀመሪያ ጉልበቶቻቸው ነበሩ። وأما ما روى النسائي ነሳኢ ያወሩት وأبو داود عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ከአቢ ሁረይራ አላህ መልካም ስለተና ነቢያችን عليه الصلاة والسلام አሉ ብሎ ያለው إذا سجد أحدكم አንዳችሁ ስጁድ ባደረገ ጊዜ فلا يبرك كما يبرك البعير ግመል እንደሚንበረከክ ቢጤ አይንበርከክ። እንደሚንበረከክ ቢጤ ኸይር እንደሚንበረከክ መሰል ማለት ነው። እንደዛ አይንበርከክ። ወልየضع የደይህ እጆቹን ያኑር ቀብለ ሩክበተይህ ከጉልበቶቹ በፊት ይላል። ይህንን ሐዲስ እዩት። ተጋጭ አይደለ? ያኛው ምን እያለ ጉልበቶቹን ያስቀድም፣ ይሄስ እጆቹን ያስቀድም ይላል። መጀመሪያ ግን ካለው ነገር ጋር አይገናኝም። ሐዲሱ ራሱ ይሄኛው ሁለተኛ ላይ ያነበብነው የአቢ ሁረይራው ሐዲስ ማለት ነው። እርስ በራሱ የሚምታታ ምን ብሎ ነበር? ከላይ በኩል ኢዛ ሰጀደ አሐዱኩም ፈላ የብሩክ ከማ የብሩክ البعير ግመል እንደሚንበረከከው አይንበርከክ፣ ግመል እንደሚንበረከከው አይንበርከክ ይልና ወልየضع ያኑር የደይህ እጆቹን ቀብለ ሩክበተይህ ከጉልበቶቹ በፊት። ግመል እኮ የሚንበረከከው በእጁ ነው። ግመል ከፊት እኮ ነው እንደዚህ የሚንበረከከው። ለዚህ ነው ይህን ሐዲስ ያስተካክሉታል ወደኋላ። فقول النبي صلى الله عليه وسلم فلا يبرك كما يبرك البعير ግመል እንደሚንበረከክ አይንበርከክ የሚለው على صفة بروك البعير የግመል መንበርከክ ሲፈት ላይ والبعير إذا برك ግመል ሲንበረከክ يقدم يديه قبل رجليه የሚያደርገው ምንድነው? እጆቹን ነው የሚያስቀድመው ከእግሮቹ። كما يعرفه كل من شاهد البعير ግመል ያየ ሰው አጠቃላይ እንደሚያውቀው من شاهد የተመለከተ። فيخر البعير ግመል የሚወርደው ሊወጅሂ እንደዚህ በፊቱ ተደፍቶ ነው። ምኑን ስለሚያስቀድም? የመጀመሪያው እጆቹን ስለሚያስቀድም ማለት ነው። እጆቹን ስለሚያስቀድም። ወየንዚሉ ሙቀደሙሁ ቀብለ ሙአኸሩሁ ከሙአኸሩ ከኋላው ቀደም የመጀመሪያው የፊተኛው ክፍሉ ነው ማለት ነው የሚወርደው። ያው ቀደም እንዳልነው ፊቱ ነበር የሚወርደው። ወኢዛ ካነ ዩቀድሙ የደይህ እጆቹን የሚያስቀድም ከሆነ ደግሞ ያው አሁን ባየነው መሰረት فقد نهى النبي صلى الله عليه وسلم أن يخر الإنسان في سجوده على يديه አንድ ሰው በእጆቹ እንዳይወርድ ረሱሉ ሰለላሁ ዐለይሂ ወሰለም እየከለከሉ ነው ያሉት። በእጆቹ እንዳይወርድ በምኑ እንዲወርድ ማለት ነው? በጉልበቱ እንዲወርድ። لأنه إذا فعل ذلك እሱ ይሄንን የሚሰራ ከሆነ በረከ ከማ የብሩኩ البعير በእጁ እንደዚህ የሚያስቀድም ከሆነ ግመል እንደሚንበረከከው ተንበረከከ ማለት ነው። ግመል የፊቱን አይደል እንዲያስቀድሞ የሚወርደው ልክ እንዳየ ነው። فالإنسان الآن ታዲያ አሁን አንድ ሰው في مقام عال وشريف بين يدي الله عز وجل في مقام عال ከፍ ባለ በሆነ ቦታ ላይ ነው ያለው፣ وشريف ክቡር የሆነ بين يدي الله ከአላህ ስብሓነሁ ወተዓላ ፊት ነው ያለው ሰጋጅ። كيف يتشبه بالبهائم በእንስሶች እንዴት ይመሳሰላል? فيضع اليدين قبل الركبتين እንዴት እጆቹን ያኖራል ከጉልበቶቹ አስቀድሞ ይላል። والتشبه بالبهائم በእንስሳዎች መመሳሰል ለም የሪድ ፊል ቁርአን ወሱነት ኢላ ፊ መቃሚ ዘሚ በወቀሳ መልኩ ካልሆነ በስተቀር በቁርአንና በሐዲስ ውስጥ አልመጣም። ሁሌ ከእንስሳ መመሳሰልን ነቢያችንም ዓለይሂ ሰላቱ ወሰላም አላህን ቁርአን ላይ ተችቶ ካልሆነ በስተቀር አሞግሶ ያነሳበት ቦታ የለም። እንመጣለን፣ የተወሰነውን እዚህ ያመጣዋል። ፈመሰሉሁ ከመሰል ከልብ በልዓም የሚባለውን የበኒ እስራኤል ሰው በተመለከተ ፈመሰሉሁ የእሱ ምሳሌው ከመሰሊል ከልቢ ልክ እንደ ውሻ ቢጤ ነው ይላል። ይሄ አላህ በአንድ የቁርአን አንቀጽ ላይ إلى الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين እያለ የሚለው አንድ ሰው አለ። አትመለከትም ወይ ወደዛ የእኛን ተአምራቶች አያቶች ወደ ሰጠነው ሰው ይላል። እናም የእኛን አያቶች ሰጠነው ሲያበቃ አላህ Subhanahu Wa Ta'ala ዒልም ሰጥቶት ሰውየው ብዙ ሕክማ ሰጥቶት ነበር። በነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘመን ነው። ፈንሰለኸ ሚንሃ ይላል። ከዚህ ወጣ። ፈአትበዐሁ ሸይጣን እሱ እንግዲህ ወጥቶ ከመንገዱ ከዚህ ከትክክለኛው መንገድ ወጥቶ እየሄደ እያለ ፈአትበዐሁ ሸይጣን ሸይጣንም ደረሰበትና ፈካነ ሚን አልጋዊን ተያይዞ ጥሩ የወጣለት ጠማማ ወጣው አለ አላህ። ይህንን ትልቅ የነበረ ሰው አላህ Subhanahu Wa Ta'ala ብዙ የሆነን ውለታዎች የዋለለት ሰው ታሪክ በተመለከተ ቁርአን ላይ አላህ አንስቶ ምን ይላል? ፈመሰሉሁ ይላል። የዚህ ሰው ምሳሌው ከመሰሊል ከልቢ ያለው አላህ ልክ እንደ ውሻ ቢጤ ነው። አንድ ሰው ዒልም ተሰጥቶት ዝም ብሎ አንዴ ለስልጣን፣ አንዴ ለዝና፣ አንዴ ለብር፣ አንዴ ለምን እያለ ዒልሙን ማቆሸሽ ከጀመረ ይሄ ውሻ ቢጤ ነው የሱ ቢጤ። ለዚህ ነው አላህ ምን ያለው ከመሰሉሁ የሱ ምሳሌ ከመሰሊል ከልቢ ያለው ልክ እንደ ውሻ ቢጤ ነው። ልክ እንደ ውሻ ቢጤ ነው። ከዛስ ምን ይላል? إن تحمل عليه يلحث ብታባረው የሚያለከልክ፣ أو تتركه يلحث ወይም ደግሞ ብትተወው የሚያለከልክ፣ ሁሌ ከጀርባህ እየተከተለ የሚያለከልክ የዚህ አይነት ቅፍፍ ያለ ቅፍፍ የሚል ባህሪ ነው። ይሄ ቅፍፍ ያለ አስጠሊታ የሆነ የውሻ ሲፈት ያለው ውሻ ነው ከውሻም አለ አላህ። እንግዲህ አላህ ለወቀሳ ሲፈልግ እንዴት አድርጎ ሰውየውን ከምን አመሳሰለ? ከውሻ አመሳሰለ። ፈመሰሉሁ ከመሰሊ አልከልብ ባለ። እንደገና ደግሞ ሌላም ቦታ ላይ እንደዚሁ የሁዶቹ ምን ይላቸው? መሰሉ الذين حملوا التوراة ثم لم يحملوها እነዛ ተውራትን እንዲሸከሙ የተደረጉ ከዛም በተግባራቸው በትክክል ያልተሸከሙት ثم لم يحملوها ከዛም በተግባራቸው ያልተሸከሙት እውቀቱን ያልተገበሩ ማለት ነው። እነዚህኛዎቹ ከመሰሊል ሒማሪ እንደ አህያ ቢጤ ናቸው። የሕሚሉ አስፋራ አስፋር ማለት ብዙ ኪታቦችን እንደሚሸከም አስፋር ኪታቦች ማለት ነው። አህያ አሁን ኪታብ ብታሸክመው ምንድን ነው የሚያደርገው? ይታከክበታል እዛ የሆነ ቦታ ሄዶ ማለት አሊያ ደግሞ አመድ ምናምን ጭቃ ካገኘ ያው ጭቃ ውስጥ አመዱ ላይ ያርመጠምጠዋል ማለት ነው ኪታቡ። ልክ እንደዚሁ እነዚህም የአላህን Subhanahu Wa Ta'ala አንቀጾችና የአላህን እውቀት ከያዙ በኋላ አላህ ያስተማራቸውን ከምንም ነገር አልቆጠባቸውም። ዝም ብሎ ይርመጠመጣሉ። አንዴ በሽርክ ላይ፣ አንዴ በቢድዓ ላይ፣ አንዴ በማዕሲያ ላይ ነው። አልሙሂም አላህ Subhanahu Wa Ta'ala እነዚህን ሰዎች የወሰፋቸውን በምንድነው? በአህያ ማለት ነው። በአህያ መሰላቸው። ወፊ ሱነቲ በሐዲስ ውስጥም አልአዒዱ ፊ ሂበቲሂ በሰጠው ስጦታ ላይ የሚመለስ ሰው ከልከልቢ እንደ ውሻ ቢጤ ነው ይላል። የቂኡ አስታውኮ ثم يعود في قيئه ያስታወከው ላይ እንደሚመለስ ውሻ ቢጤ ነው። የሆነ ሀዲያ ከሰጠ በኋላ ይነድማል። ነድሞ መልስልኝ መልስልኝ ይላል ያንን ሰው። እንዲህ ያለው ሰው ቀይ አድርጎ በቀይኡ ላይ እንደተመለሰ ውሻ ቢጤ ነው ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዘን ስለዚህም ፈላ የብሩክ ከማ የብሩክ አልበዒር የሚባለው አባባል ሀከዛ نهى الرسول عليه الصلاة والسلام ረሱሉ صلى الله عليه وسلم ልክ እንደዚህ ከለከሉ። በቃ لأن الإنسان منهي አንድ ሰው እኮ መንህይ ነው የተከለከለ ነው። أن يتشبه بالبهائم በእንስሳዎች ከመመሳሰል لا سيما በተለይ في هذا المقام በዚህ ትልቅ ክቡር ቦታ። إذن ስለዚህም عند السجود ስጁድ ዘንዳ يقدم الركبتين ሁለት ጉልበቶቹን ነው የሚያስቀድመው። فإن قال قائل ጠያቂ ቢጠይቅ ባይቢል إذا قدم ركبتيه فإنه برك كما يبرك البعير እንዴ ጉልበቶቹንማ ካስቀደመ ግመል እንደሚንበረከከው ተንበረከከ ማለት ነው። ለምን? لأن ركبتي البعير في يديه የግመሉ ጉልበቶች ያሉት እጆቹ ላይ ነው። ገባና? የግመሉ ጉልበቶች ያሉት እጆቹ ላይ ነው ብሎ ካለ والبعير በዒር ደግሞ ይሄ ግመሉ ደግሞ عند البروك ሲንበረከክ يخر على ركبتيه እየተንበረከከ ያለው በጉልበቶቹ ላይ ነው። ለምን ጉልበቶቹ እጆቹ ላይ ነው ያሉትና ብሎ በዚህ አይነት ቢያዞረውስ ጉዳዩን ከተባለ ነቁሉ እንላለን ነዓም ትክክል ኢነ ሩክበተይ ልበዒሪ የግመሉ ጉልበቶች ፊ የደይህ በእጆቹ ላይ ነው ያሉት። ላኪን ረሱሉ ሰለላሁ ዐለይሂ ወሰለም ይሁንና ግን ነቢዩ ዐለይሂ ሰላቱ ወሰላም ለም የቁል ፈላ የብሩክ ዐላ ማ የብሩኩ ዐለይሂ ልበዒር ግመል በሚንበረከከው ላይ ይንበርከክ አይደለም ያሉት። ግመል ማን ነው ፈላ የብሩክ ነው አይደል? ግመል በሚንበረከከው ላይ አይንበርከክ አይደለም ያሉት። ግመል በሚንበረከከው ላይ አይንበርከክ አይደለም ያሉት። ያሉት ምንድነው? እንደሚንበረከከው። ይሄ ይለያል ማለት ነው ሁለቱ አነጋገር። ፈላ የብሩክ ዐላ ማ የብሩኩ ዐለይሂ አልበዒር ግመል በሚንበረከክበት ላይ አይንበርከክ አይደለም ያሉት። ለው ቃለ ብለው በነበረ ላ የብሩክ አይንበርከክ ዐላ ማ የብሩኩ ዐለይሂ አልበዒር ግመል በሚንበረከክበት አካሉ ላይ አይንበርከክ ብለው በነበረ ቁልና እንላለን ላ ቱቀድም አርሩክበተይን ሁለት ጉልበቶችን አታስቀድም እንላለን። ለምን? ረሱሉ ሰለላሁ ዐለይሂ ወሰለም እየከለከሉ ያሉት ምንድነው ማለት ነው? ግመል የሚንበረከክበትን የአካል ክፍል አትንበርከክበት ነው፣ ጉልበቱን ነው። لأنك إذا قدمت ركبتيك ሁለት ጉልበቶችህን ካስቀደምክ በረክተ على ما يبرك عليه البعير አይደለም? በረክተ ተንበርክከሃል على ما يبرك عليه البعير ግመሉ በሚንበረከክበት የአካል ክፍል ላይ ያው ጉልበት ነው። والبعير ግመል ደግሞ يبرك على ركبتيه በሁለት ጉልበቶቹ ነው የሚንበረከከው። لكنه قال ነገር ግን ረሱሉ ያሉት ምንድነው? فلا يبرك كما يبرك البعير ግመል እንደሚንበረከከው ቢጤ አይንበርከክ። والنهي هنا እዚህ ጋር የተከለከለው عن صفة السجود የስጁዱን ሁናቴ ነው። ሁናቴው መሆን ያለበት ከግመል ከሚንበረከከው ውጭ ነው። لأنه أتى بالكاف الدالة على التشبيه ተሽቢህን በምትጠቁመው በካፍ ነው ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩት። ለዚህ ነው እኮ እኔ ተሽቢህን ስለሚጠቁም ከማ የሚለውን ቢጤ ቢጤ እያልኩ አይደል የምተረጉመው። ኸይር ተሽቢህን ይጠቁማልና ነው መመሳሰልን ወይም ደግሞ ቢጤነት ነው። ወለይሰ ነህዩ ክልከላው አይደለም እኮ ሁና እዚህ ጋር አኒል ዑድው الذي يسجد عليه الإنسان አንድ ሰው ስጁድ የሚያደርግበትን የሆነን ዑድው አካል ስጁድ አታድርግበት እያሉ አይደለም ነብዩ ሰለላሁ ዐለይሂ ወሰለም። ወየኽሩ ዐለይህ የሚወርድበትን አካል እያሉ አይደለም። ለው ካነ ነህዩ ሁና እዚህ ጋርማ ክልከላው በሆነ አኒል ዑድው الذي يسجد عليه ስጁድ የሚደረግበትን ዑድው እየከለከሉ አካሉን እየከለከሉ በነበረ ፈላ የብሩክ አይንበርከክ على ما يبرك عليه البعير ግመል በሚንበረከክበት ላይ አይንበርከክ ነበረ የሚሆነው። ነገር ግን የተባለው ምንድን ነው? ግመል እንደሚንበረከከው አይንበርከክ። ግመል ሲንበረከክ ወደፊት ድፍት እያለ ነው የሚንበረከከው። እንደዛ አይንበርከክ ማለት ነው የተፈለገ እንጂ በሚንበረከክበት በጉልበቱ አይንበርከክ ማለት አይደለም። ይሄ መቼም በጣም ግልጽ ነው መሰለኝ። ኢዘን ስለዚህም فالمنهي عنه የተከለከለው هو الصفة والكيفية والهيئة هو እሱ الصفة ባህሪው ነው፣ والكيفية ሁኔታው ነው፣ والهيئة ያው ነው ሀይአ የላይ በገጽታ ላይ ያለ ሁኔታ ሀይአ ይባላል። ላ አይደለም እኮ عن العضو الذي يسجد عليه ስጁድ የሚደረግበትን አካል አትውረዱበት እያሉ አይደለም ረሱሉ عليه الصلاة والسلام። وهذا فرق بين واضح ይሄ ልዩነት ነው። بين ግልጽ የሆነና واضح ግልጽ ያለ። والأمر في هذا ጉዳዩ እዚህ ላይ واضح جدا በጣም ግልጽ ነው። لمن تأمله ላስተነተነው فلا حاجة ምንም ሐጃ የለም إلى أن نتعب أنفسنا ራሳችንን የምናደክምበት አሉ። وأن نحاول أن نقول ልንል የምንሞክርበት እነዚህን ሰዎች ላይ ለመመለስ እንደዚህ ያሉ ሰዎች ላይ ለመመለስ إن ركبتي البعير የግመሉ ጉልበቶች في يديه እንላለን ነው። إن ركبة البعير في يديه وإنه يبرك عليهما إن ركبتي البعير የግመሉ ሩክበቶች ወይም ጉልበቶች في يديه በእጆቹ ነው ያሉት وإنه يبرك عليهما እሱም በእነሱ ላይ ነው የሚንበረከከው። لأننا في غني ብዙ ብዙ ማለት አንፈልግም አሉ። ለምን እኛ የተብቃቃንን عن هذا الجدل ከዚህ ክርክር حيث إن النهي ክልከላው የመጣው ظاهر ግልጽ ነውና في أنه نهي عن الصفة ከሲፈት እየከለከለ መሆኑ ከሲፈት ማለት ከሱጁዱ አደራረጉ ሁኔታ ነው እየከለከለ ያለው። لا عن العضو الذي يسجد عليه ስጁዱ ስለሚደረግበት አካል ክፍል አይደለም ነብዩ صلى الله عليه وسلم ያነሱት ማለት ነው። خير فإن قال قائل ባይቢል የሐዲሱ آخر الحديث የሐዲሱ መጨረሻ እኮ فلا يبرك كما يبرك البعير وليضع يديه قبل ركبتيه ሐዲሱ መጨረሻ ላይ ሄዶ ምንድን ነው የሚለው? وليضع ያስቀምጥ يديه እጆቹን قبل በፊት ركبتيه። አሁንስ አለ ያኛውን እሺ እንደዛ ብላችሁ ያለፋችኋል። ይሄኛው وليضع يديه እጆቹን ያስቀምጥ እያሉ አይደል እንዴ አለ قبل ركبتيه ከጉልበቶቹ በፊት። ይሄስ እንዴት ነው የሚመለሰው? نقول እንላለን አሉ لو صحت الجملة الأخيرة ይሄ ከነቢዩ صلى الله عليه وسلم የመጨረሻው ጁምላ ይሄ አረፍተ ነገር የመጨረሻው ምን ከሚለው وليضع يديه قبل ركبتيه ይሄ መጨረሻው صحيح ሆኖ ከተገኘ لكان الحديث متناقضا ሐዲሱ ተጋጨ ማለት ነው። ሐዲሱ እርስ በራሱ ምን ሆነ ማለት ነው? ተጋጨ። ለምን ቅድም እንደተገነዘብነው ያ ሐዲስ የሚያስይዘው ምን ነው? የሲፈት የግመሉን የሲፈት የሱጁድ አደራረግ ሲፈት ነው ወይም ሁኔታ ነው። لأن آخره آخሩ يدل على تقديم اليدين አይደለ? እጆችን በማስቀደም ላይ ነው የሚደልለው። وأوله መጀመሪያው ደግሞ يدل على النهي عن تقديمه ነው። ስለዚህ ሐዲሱ ሊኸለፍ ነው ማለት ነው እርስ በራሱ። ولهذا ለዚህ ነው قال العلامة الحافظ المحدث الفقيه ابن القيم رحمه الله። العلامة ማለት كثير العلم علم ብዙ የሆነ ሊቅ የሚባለው ማለት ነው አማርኛችን። الحافظ حافظ የሆነ حافظ ለመባል በጣም በብዙ ሺ ነው ሐዲስ ማሐፈዝ ያለበት አንድ ሰው አልሓፊዝ ለመባል ማለት ነው። ኸይር الحافظ حافظ የሆነ المحدث ሙሐዲስ የሆነ ሙሐዲስ ማለት የሐዲሱን ሰነድና የሐዲሱን መትን አጥኚ የሆነ ማለት ሙሐዲስ ሁለቱንም የሐዲስ እውቀቶች ጠቅልሎ የያዘ ነው። ስለ መትንም ይሁን ስለ ሰነድ ማለት ነው። ኸይር ኢብኑል ቀይም ረሒመሁላህ ኢብኑል ቀይም ነው እዚህ የፈለግነው። ኢብኑል ቀይም ረሒመሁላህ في زاد المعاد في هدي خير العباد ይሄ ትልቅ ኪታብ ነው። ዛድ አልመዓድ የሚባለው ወደ 5 ሙጀለድ ነው። ኢብኑል ቀይም መንገድ ላይ ነው የጻፈው። ሱብሃንአላህ አጂብ ነው። መንገድ ላይ እየሄደ ሐዲሱን ሳይስት ማለት ነው። ሐዲስ ሰሂህ አለ፣ ضعيف አለ፣ ስንት ሐዲስ አለ።
ያ ሁሉ እያለ 5 ሙጀለድ ኪታብ ሲጽፍ መንገድ ላይ እየሄደ ሰፈር ላይ ነው። ሱብሃንአላህ፣ አንድ ኪታብ ሳያይ ማለት ነው። ይሄ አጂብ አይደለም እንዴ? አላህ ምን አይነት አቅል ነው የሰጠው? ኸይር፣ ይሄ እንግዲህ ዛዱል መዓድ ፊ ሀዲ ኸይር ልዒባድ የሚለው ኪታብ ትልቅ ኪታብ ነው። እዛ ኪታብ ውስጥ ኢብኑ ቀይም ምን ብሏል? إن قوله في آخر الحديث آخر الحديث ላይ ማለቱ እዚህ ሐዲስ ውስጥ وليضع يديه قبل ركبتيه ብሎ ማለቱ منقلب على الراوي ተገልብጧል አለ። على الراوي በራዊው ላይ ተገልብጦበታል። لأنه ራዊው ላይ ምን አለ ማለት ነው? አሁን እዚህ ጋር መምታታት ተከስቷል። ለምን? لأنه لا يتطابق مع أول الحديث ነው የሚለው ከሐዲሱ መጀመሪያ ጋር ምን አያደርግምና አይጣጣምም። መጣጣም እኮ መፈጠር አለበት አይደል? አይጣጣምም። ጅምሩ ሌላ አጨራረሱ ሌላ ነው የሆነው የሐዲሱ። ስለዚህ ነው እንግዲህ የተገለበጠ ነው ያለው። ሙንቀሊብ ነው አለ፣ የተገለበጠ ነው አለ። ሀያ لأنه لا يتطابق مع أول الحديث وإن كان لا يتطابق مع أول الحديث ከሐዲሱ መጀመሪያ ጋር ደግሞ ካልተጣጣመ فإننا نأخذ بالأصل لا بالمثال እኛ የምንይዘው አስሉን ነው እንጂ ምሳሌ ይሆን አይደለም ማለት። አስሉ ምንድነው? መጀመሪያ የተነገረው። ይሄስ እጁን እንደዚህ አድርግ ምናምን የሚለው እሱ ለማብራራት የመጣ ነው። ሚሳሉን ትተን አስሉን ነው የምንይዘው። فإن قوله وليضع يديه قبل ركبته هذا على سبيل التمثيل። ይሄ መጨረሻ ላይ የመጣው وليضع يديه የሚለው እጆቹን ያስቀምጥ قبل ركبتيه ይሄ ምሳሌ እንደመስጠት ቢጤ ነው። وحينئذ ስለዚህም إذا أردنا أن نرده إلى أصل الحديث ወደ ሐዲሱ አስል ወደ መሰረቱ ማለት ነው፣ የሐዲሱ መሰረት ወደዛ መመለስ ስንፈልግ صار صوابه ትክክለኛው ምንድነው የሚሆነው? ወደ ሐዲሱ እንደው ወደ መጀመሪያው ወደ ሐዲሱ ወደ አስሉ ከመለስ ነው وليضع ركبتيه قبل يديه ነው መሆን ያለበት ይላል። ይኸውልህ وليضع ያስቀምጥ ركبتيه ሁለት ጉልበቶቹን قبل يديه ከእጆቹ በፊት በዚህ አይነት ነበር የሚጣጣመው። لأنه ስለሆነ لو وضع يديه قبل ركبتيه አንድ ሰው ከጉልበቶቹ በፊት እጆቹን ካስቀደመማ ለበረከ ከማ የብርኩ البعير እጆቹን ካስቀደመማ ለበረከ ይንበረከክ ነበረ ከማ የብርኩ البعير ግመል እንደሚንበረከክ። ግመል እንደዚህ ብሎ አይደል ከላይ እኮ ዘህ ነው የሚለው እኮ ስታዩት ከላይ መጥቶ ነው ይሄ አካሉ የመጀመሪያው አካሉ ውድቅ ይላል። ከዛ በኋላ ነው የኋለኛውን አካሉን የሚጥለው ማለት ነው። ስለዚህ አንድ ሰው እንዲህ ወደ ታች የሚወርድ ከሆነ ልክ ግመል እንደተንበረከከው ቢጤ ተንበርክኳል ማለት ነው። ከማ የብርኩ البعير فإن البعير ግመል እኮ إذا برك በተንበረከከ ጊዜ يقدم يديه እጆቹን ያስቀድማል። ومن شاهد البعير عند بروكه ግመል ሲንበረከክ ያየ ሰው የተከታተለ ሰው تبين له هذا ይሄ ይገለጽለታል። ይሄ ግልጽ ነው ለሱ። فحينئذ በዚህ ጊዜ ደግሞ يكون الصواب ትክክለኛው የሚሆነው ምንድነው? إذا أردنا أن يتطابق آخر الحديث وأوله ሙጣበቃ እንዲያደርግ ከፈለግን አወል الحديثና آخر الحديث የሐዲሱ መጨረሻና መጀመሪያው ማለት ነው። آخر الحديث أن يتطابق آخر الحديث وأوله آخر الحديثና أول الحديث ማለት ነው። ሙጣበቃ እንዲያደርግ ከፈለግን ምን እንላለን? وليضع ركبتيه قبل يديه ከእጆቹ በፊት ጉልበቶቹን ያስቀድም እንላለን። لأنه لو وضع اليدين قبل الركبتين ሁለት እጆቹንማ አኖረ ማለት ጉልበቶቹ ሳይወርዱ በፊት كما قلت እንዳልኩት ነዋል لبرك كما يبرك البعير وحينئذ የዚህ ጊዜ يكون أول الحديث وآخره ሐዲሱ የመጀመሪያው أول ሐዲሱና آخر الحديث ምን ይሆናል? متناقضا ይጋጫል። ወላውላ ስለዚህም በላጩ أن نقول ልንል ነው إن الراوي ሐዲሱን ያወራው ሰውዬ ከራዊዎቹ ውስጥ ሐዲሱ ሰንሰለት ውስጥ ካሉት ውስጥ ራዊው አንዱ ራዊ ወሂመ ተሳስቷል።
ወንቀለበት ዐለይሂ العባራ አገላለጽ ተገልብጦበታል። ምን ሊል ፈልጎ ነው? ወላሁ አዕለም። ሊል የፈለገው የሚሆነው ምንድነው? ጉልበቶቹን ያስቀድም ከእጆቹ ላይ ለማለት ፈልጎ እጆቹን ያስቀድም ከጉልበቶቹ ብሏል ማለት ነው። እንቀለበት ዐለይሂ العባራ ብሏል። ሊአነሁ በሸሩን ሰውና ቀድ የተወሀም ወህም ሊገባው ይችላል። ወህም የሆነ ይመሳሰልበታል ማለት ነው። ወላ ነቁል አንልም الرسول صلى الله عليه وسلم تناقض كلامه የረሱሉ صلى الله عليه وسلم ንግግር ተጋጭቷል ብለን አንልም። የረሱሉ ንግግር ሳይሆን ራዊው ነው። ሐዲሱን ሲያወራ ራዊው ምን አድርጓል ማለት ነው? የሆነ ሰዓት ላይ አንዱ ከራዊዎች ውስጥ ገልብጦታል ንግግሩን። وعلى هذا ስለዚህም فإن السنة حديث التي أمر الله بها فإن السنة سنة التي أمر بها الرسول عليه الصلاة والسلام رسول صلى الله عليه وسلم ያዘዙበት የሆነ في السجود በስጁድ أن يضع الإنسان ركبتيه ሁለት ጉልበቶቹን ሊያስቀምጥ ነው አንድ ሰው قبل يديه ከእጆቹ በፊት። هكذا ልክ እንደዚሁ قرره هكذا قرره ابن القيم እንግዲህ በዚህ አይነት ማለት ነው ኢብኑል ቀይም ተቅሪር አድርጎታል። ነገሩን አድቆ አጣርቶ አስቀምጦታል ማለት ነው። ሱብሃንአላህ ረሂመሁላህ። ወቁልቱ ዛሊከ ይህንን አልኩኝ። ኢብኑል ቀይም ንግግሩን አመጣሁት። ይህንንም የአንድን ዓሊም የኢብኑል ቀይም ንግግር ማምጣቴ ደግሞ ወቁልቱ ዛሊከ ይህንን አልኩኝ ኢዕቲዳደን ለመጠናከር ቢማ ቃለ ባለው ነገር ለመጠናከር ፈልጌ ነው። ለመጠናከር ማለት መጀመሪያም እኔም ተናግሬዋለሁ እሱም የተናገረውን ስጨምርበት ያው ይጠናከራል ጉዳዩ። ለኢዕቲዳድ ብዬ ነው ለመጠናከር። ላ አይደለም ኢስቲድላለን ቢማ ቃል ባለው ነገር እሱ ባለው ነገር የእሱን ንግግር እንደ ደሊል እንደ ማስረጃ እያመጣሁት እንዳይመስላችኋል። ወዛሊክ ይህም ሊአነ አህለ العلم ዑለማዎች እኮ ላ ዩስተደሉ ቢከላሚሂም በንግግራቸው ምን አይደረግም? ደሊል አይደረግም። የዑለማ ንግግር ደሊል አይደለም አሉ። ወኢነማ ዩዕተደዱ ቢሂ በሱ ይጠናከሩበታል እንጂ ማጠናከሪያ ይሆን። ወሊሃዛ ስለዚህም የቁሉን ወሊሃዛ የቁሉን ለዚህ ነው የሚሉት ምን ይላሉ ዑለማዎቹ ራሳቸው? ከላሙ الዓሊሚ የዓሊም ንግግር ዩስተደሉ ለሁ ደሊል ይደረግለታል እንጂ ወላ ዩስተደሉ ቢሂ በሱ ደሊል አይደረግም ይላሉ። ደሊል ማለት ከአላህ ቁርአን ወይ ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲሆን ያኒ ማለትም ኢዛ ቃለ الዓሊም ቀውለን አንድ ዓሊም የሆነ ነገር ቢናገር ፈቁል ለሁ በለው እንደማለት ነው። ምን ትለዋለህ? ማ ደሊሉከ ደሊልህ ምንድነው ትለዋለህ። የፈለገ ትልቅ ዓሊም ቢሆን ደሊል ይጠየቃል። ወላ ሼኽ ኢብን ባዝ ይጠየቃሉ። በነበሩበት ጊዜ ብዙ ነው የሚጠይቋቸው። አማ አለ ነገር ግን አንተ ጀዐለ ከላመ አልዓሊሚ ሑጀተን ዐላ ዒባዲላህ የአላህን ስብሓነሁ ወተዓላ ባሮች ላይ የአንድን ዓሊም ንግግር አምጥተህ ሁጃ ማድረግ ግን ፈሃዛ ላ ይህ አይሆንም፣ ማስረጃ ልታደርገው አይቻልም። ሊአነ አልዓሊመ ዓሊም የሆነ ሰው እኮ ቀድ ዩኽጢእ ሊሳሳት ይችላል፣ ወቀድ ዩሲብ ቀጥተኛውን ሊገጥም ይችላል። ኢላ ሲቀር አነ አልዓሚየ ዓሚይ የሆነ ሰው ግን ጃሂል የሆነ ሰው መእሙሩን የታዘዘ ነው ቢአን የስአለ አህለ ልዕልም አህለ ልዕልምን መጠየቅ አህለ ልዕልምን መጠየቅን አላህ አዞታል። ወለም ያእሙርሁ አላህ አላዘዘውም አን የስአለ አህለ ልዕልም ኢላ ሚን አጅሊ አን የእኹዘ ቢማ የቁሉን እነሱን ጠይቅ ብሎ አላህ ያለው ምንድነው? ባሉት ዑለማዎቹ ባሉት እንዲሰራ ነው። እሱ ጃሂል የሆነ ሰው ምንም አማራጭ የለውም። ምን ከማለት ውጪ ተቅሊድ ይወጅብበታል። ፈስአሉ አህለ ዚክር ኢን ኩንቱም ላ ተዕለሙን የማታውቁ ከሆነ አህለ ዚክርን ዚክር ማለት የዕልሙ ዚክር ይባላል። አሁን እኮ እኛ ዒልም እየተማርን አይደለ? አንድ ሰው ፈንጠር ብሎ ልዘክር ብሎ ከሚሄደው የበለጠ ትልቅ ዚክር ላይ ያለ ነው እኛ። አንዳንዱ እኮ አሁን ዚክር ዘክራለሁ ብሎ ሊተወው ይችላል። ይሄን ደርስ ሲሞኝ ማለት ነው። ወይ እሰግዳለሁ ብሎ ወይ እቀራለሁ ብሎ።
እሱ ሰላትን ነው እየቀራን ያለው ነው። ሰላቷን እየሰበራት አፍደሉ ዚክር የሆነችው ማለት ነው። ሸይጣን ሰዎችን ምን ያደርጋቸዋል? ሁል ጊዜ በላጭ ከሆነው ነገር ወደ ተበላጩ ነው የሚስባቸው አማራጭ ካጣ። ኢብኑል ቀይም ረሂመሁላህ የሸይጣን አሳሳቦች ይለያያል ይላል። አንደኛውን ወደ ሽርክ ይስበዋል። ከዛ ወደ ሽርክ ሲስበው እምቢ ሲል ሰውየው ያይና ይሄ ዲን የሚያፈቅር ሰው ይመስላል፣ ወደ ሽርክ አሁን አልሰማም አላል ይላል። ቢድዓ ውስጥ ጨምረው በቃ ይላል። ሸይጣን ማለት ቢድዓ ውስጥ ጨምረዋል። ከዚህ ደግሞ አልፎ ጠንከር የሚልበት ከሆነ ትላልቅ ወንጀል ላይ ይጥለዋል። ወይ ዝሙት ላይ የሆነችን ቆንጅት ወይ ደግሞ ምን በቃ እንዲያፈቅር ያደርገዋል። እንታ ያበቃለታል የእሱ ነገር ማለት ነው። የሆነ ወንጀል ላይ ይጥለዋል፣ ትልቅ ወንጀል ላይ። ከዚህ አልፎ ደግሞ የሄደውን ትናንሽ ወንጀሎችን ያዘጋጅለታል። አንዴ ነች እኮ ይለዋል። ምን እቺ ምን አላት? እቺ እኮ በውዱእ የምትታደስ ነች ይለዋል። ውዱእ ስታደርግ የምትጠፋ ነች፣ ትንሽ ነገር ነች እያለ በትናንሽ ወንጀል ከዚህ አልፎ የሄደውንም ደግሞ ተበላጭ የሆነ ኸይር ስራ እንኳ እያለ ተበላጭ የሆነ ኸይር ስራ አለ፣ በላጭ የሆነ ኸይር ስራ አለ። ሁለቱ ሲመዛዘኑ ወደ በላጩ ነበረ ሰውየው መምጣት የነበረበት። ግን በላጩን ትቶ በምን busy ያደርገዋል ይላል? በተበላጩ። አዛን እያለ ቁርአን ቅራ ይለዋል። አሁን ተበላጩ በጊዜው አዛን ሲል ተበላጩ ቁርአን መቅራት አይደለም። ማነው በላጩ ቁርአን መቅራት አይደለም፣ ተበላጭ ነው ቁርአን መቅራት። በሌላው ጊዜ በላጭነት ቢኖረውም ቁርአን እዚህ ቦታ ላይ ግን አዛን በሚባልበት ጊዜ በላጩ ምንድነው? ለአዛኑ ማለት ነው። የመሳሰለ ማለት ነው። ሸይጣን በጣም ከይዱ ይገርማል። ሱብሃንአላህ ከይዱ በጣም ከባድ ነው። ኢላ አላህ እንደው ላጠነከራቸው ባሮቹ ካልሆነ ማለት ነው። እነዛ ያጠነከራቸው ባሮቹ ግን ኢነ ዒባዲ አለ አላህ። ታዲያ አላህ እንደው የአላህ ባሪያ አድርገን ማለት ነው እንጂ ለምን ዒባዲ ሲል አላህ Subhanahu Wa Ta'ala የፈለገው ዝም ብሎ የፈጠረውን በአጠቃላይ አይደለም። የፈጠረውን በአጠቃላይ ሳይሆን በአምልኮች ለአላህ ባሪያ የሆነውን ነው። ምን ተብሎ የተገለጸው في سورة الفرقان وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። እነዚህ ናቸው ዒባዲ የተባሉ በጣም ጥንቁቅ የሆኑ ሰዎች ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ምን አለ? إن عبادي ليس لك عليهم سلطان። የኔም ባሮች ግን ጥንቁቆቹን ምንም ሹመት የለህም በእነሱ እነሱ እንደፈለግህ አታደርግም ብሎ አላህ ይጠብቀን። ሸይጣን ተንኮሉ ከባድ ነው። ولهذا ለዚህ ነው ينبغي ይገባል أن يتنبه لهذا አሉ ይበላችሁ። فاسألوا أهل الذكر إن كنتم لا تعلمون በዚች ነው የመጣ ነው። فاسألوا ጠይቁ أهل الذكر أهل العلم ማለት ነው የዕልም ሰዎች። አላህን ስብሓነሁ ወተዓላ ከማንም የበለጠ የሚዘክረው በዕልም ላይ ያለ ሰው ነው። መቅራት መዘከር ነው። ማስቀራት መዘከር ነው። ሙጣላዓ ማድረግ ሄዶ መዘከር ነው። ገባናል። ሄደህ ኪታብህን አንተ ብታነብ የምታነበው ይሄ የነ ጆርጅ ጽሁፍ ነው እንዴ? የአላህ ቃል እኮ ነው። ይሄ እያንዳንዱ ጽሁፍ የአላህ ቃል የነብዩ ሰለላሁ ዐለይሂ ወሰለም ቃል ስለሆነ ዚክር ነው እያንዳንዱ ነገር ነው። ከባድ ነው። ለዛ ነው ምን ይላሉ? ነብዩ ላይ ሶላት ካወረዱ ሁላ እንደ ሐዲስ ቀሪዎች ነብዩ ላይ ሶላት ያወረደ የለም። ለምን? ሐዲስ በሚቀራ ጊዜ አሁን ሐዲስ ሲቀራ በጣም በተደጋጋሚ ሰለላሁ ዐለይሂ ወሰለም ትላለህ። በጣም እየደጋገምክ ማለት ነው። ማንም ያንተን ያክል ሰላት የሚያወርድ የለም። እዛ ነው ይሄ ዕልም ከማንም የበለጠ በጣም ትልቅ ዚክር ነው የሚባለው። ወሊሃዛ ለዚህ ነው የንበጊ ይገባል አን ዩተነበሀ ሊሃዛ ለዚህ ነቃ ሊሉለት አለ። ለምንድን ነው አሁን ዞሮ ዞሮ አሁን ላሳለፍነው የስጁዱ ጉዳይ ማለት ነው። ይሄ ሐዲስ የአቢ ሁረይራ ሐዲስ፣ አንዳንዶች እንግዲህ የአቢ ሁረይራን ሐዲስ በመያዝ ምን ይመስላቸዋል? አሁን ያሳለፍነውን ሐዲስ በዚህ አይነት ሳይገነዘቡት የሚወረደው በጉልበት ማነው ምንድነው በእጅ ይመስላቸዋል። ምን ስለሚል ሐዲሱ ይሄ መቅሉብ የሆነው ሐዲስ ላይ አዎ በእጆቹ ይውረድ ከጉልበቶቹ አስቀድሞ ስለሚል እና እንደዚህ አይደለም። ولهذا ينبغي أن يتنبه لهذا ለዚህ ይገባል ይህንን ነቃ ሊሉት ይህንን ጉዳይ በደንብ ሊያዩት حتى يكون هذا الحديث ይሄ ሐዲስ እንዲሆን ሐዲስ አቢ ሁረይራ ማለት እንዲሆን موافقا የተጋጠመ لحديث وائل بن حجر ገባናል። ከዋኢል ብን ሑጅር ሐዲስ ጋር መግጠም አለበት። ዋኢል ብን ሑጅር ሐዲስ ምንድን ነው የሚለው? አሳልፈናል አይደል እንዴ? رأيت النبي صلى الله عليه وسلم إذا سجد وضع ركبتيه قبل يديه ረሱልን عليه الصلاة والسلام አይቻቸዋለሁ ስጁድ በሚያደርጉ ጊዜ ጉልበቶቻቸውን ሲያስቀድሙ ከእጆቻቸው ይላል። ስለዚህ ሐዲሱን የአቢ ሁረይራን ሐዲስ አምጥተን ከዋኢል ብን ሑጅር ሐዲስ ጋር በዚህ አይነት ነው የምናጣጥመው ማለት ነው። እሺ አዳል የሚጠቁመውን ሐዲስ على أن الركبتين ሁለቱ ጉልበቶች تقدمان እንደሚቀደሙ حال السجود ስጁድ ጊዜ خلافا لمن قال ካለ ሰው ተቃራኒ ምን ካለ إنه يدل على أنك تقدم يديك እጆችህን ማስቀደምን ነው የሚደልለው ብሎ ካለ ሰው ተቃራኒ ولا تخر አትወርድም على ركبتيك በጉልበቶችህ ብሎ ያለ አለ ከነዚህኛዎቹ ሰዎች ተቃራኒ لأن البعير በዒር ነውና عند البروك ሲንበረከክ يخر ይወርዳልና على ركبتيه በጉልበቶቹ ላይ ይላሉ እነሱ። በጉልበቶቹ ላይ ስለሚወርድ በጉልበታችን መውረድ የለብንም ይላሉ። በጉልበቶቹ ላይ አሁን አባባላችን ምን ብለን ነው የምንመልሰው? እኮ በጉልበቶቹ ይወርዳልና በጉልበታችሁ አትውረዱ አይደለም ነብዩ ሰለላሁ ዐለይሂ ወሰለም ያሉት ምንድነው? እሱ እንደሚወርደው ቢጤ አትውረዱ። እሱ የሚወርደው እንደዚህ ፊቱን አስቀድሞ ነው። ያ ነው የተፈለገው ነው። ደግሞ ሌላው ሐዲስ የዋኢል ኢብኑ ሑጅር ሐዲስ ደግሞ በደንብ አድርጎ እየገለጸ ነው። ረሱልን عليه الصلاة والسلام እሳቸው ከግመል ተመሳስለዋል። ረሱልን عليه الصلاة والسلام በጉልበታቸው ሲወርዱ አየኋቸው እያለ ወላኪን ነገር ግን መን ካነ ዓጂዘን የተሳነው ሰው ካለ የሚሳነው ማለት የማይችል ወይ አካል ጉዳት ይኖራል ወይ ደግሞ አቅም እሺ አው ካነ ወይ ደግሞ ሆነበት ሰውየው ፊ ሩክበተይሂ ጉልበቶቹ ላይ ወጀዑን ህመም ሆነበት ህመም ተገኘበት ወማ አሽባህ ዛሊክ የመሳሰለ ሐጃ ተከሰተ ፈላ ሐረጀ ዐለይህ ችግር የለውም ይሄ ሰው አን ዩቀድመ የደይህ ቀብለ ሩክበተይህ እጆቹን ቢያስቀድም ከምን በፊት ይላል ከጉልበቶቹ። ወቀድ አለፈ ባዕዱ ልኢኽዋ ከወንድሞች ውስጥ እኮ አንዱ ጽፏል ሪሳለተን አጭር ጽሁፍ ሰማሃ ብሏት ሰይሟታል። ፈትሑል መዕቡድ ኪታቧን ፊ ወድዒ ሩክበተይን ቀብለ ልየደይን ፊ ሱጁድ የሚል ኪታብ ጽፏል። ወአጃደ ፊሃ ወአፋደ በጣም አድርጎ አሳምሯል እዛ ውስጥ ወአፋደ ጥሩ ፋኢዳንም አስቀምጦበታል። ተጠቀሙበት እንደማለት ነው። ፈትሑል ማዕቡድ የምትባል ኪታብ ነች። ፊ ወድዒ ሩክበተይን ቀብለ ልየደይን ሁለት ጉልበቶችን በማስቀመጥ ዙሪያ ፊ ሱጁዲ ከሁለት እጆች አስቀድሞ ሱጁድ ላይ በማስቀመጥ ዙሪያ የሚል ነው ሪሳላው የተጻፈው። አንብቡት እንደማለት ነው። አስቀመጣቸው። الهيئة الفعلية للسجود ለሱጁድ ተግባራዊ የሆኑ ሀይአዎች። አሁን እንግዲህ ሱጁድ እንዴት ነው የሚወረደው የሚለው አለቀ። አወራረዱ ማለት ነው ወደታች። አሁን ተግባራዊ የሆኑ ሁኔታዎች እናያለን። ከዛ በኋላ ንግግራዊ ያልሆኑ ሁኔታዎች። ተግባራዊ የሆኑ ሁኔታዎች የስጁዱ ዐላ አዕዳኢ ሰብዓ፣ ሰባት አካላቱ በእነዚህ ነው ሱጁድ ማድረግ ያለበት። ወረደ እኮ አሁን አይደል? በምን ወረደ? በጉልበቱ። በጉልበቱ እንደዚህ ወረደ። አይ በጉልበቱ ከወረደ በኋላ እጆቹን ከዛም አፍንጫውና ግንባሩን ያስቀምጣል መሬት ላይ። እጁን እንደዚህና እንደዚህ ነው የሚያደርገው ወይስ እንደዚህ ብሎ ነው ከዛ በኋላ የሚሆነው?
እንዴት ነው የሚሆነው የሚለውን ይመጣል። يسجد على أعضائه السبعة በሰባት አካላቱ ነው ስጁድ ማድረግ ያለበታል። جبهته مع أنفه ግንባሩ ካፍንጫው ጋር፣ وهذان እነዚህ ሁለቱ عضو واحد እንደ አንድ አካል ነው የሚቆጠሩት፣ አንድ ዑዱ ናቸው፣ አንድ አካል። فالأنف አፍንጫ تابع لها ለግንባር ተከታይ ነው። لأنه غير مستقل ራሱን የቻለ ስላልሆነ። والكفين ሁለት መዳፎችን እንወስዳለን። እንግዲህ ጀብሃ مع الأنف አንድ አለ፣ ሁለት መዳፎች ሶስት፣ ሁለት ጉልበቶች አምስት። وأطراف القدمين የሁለት እግሮች ጫፎች፣ የአንዱን እግር አጠቃላይ ጣቶች አንድ እንላለን፣ የሌላኛውን እግር አጠቃላይ ጣቶች አንድ እንልና ሁለት ሲደመር አምስት ሰባት። ولا يرفع منها عظما واحدا ولا يرفع አያነሳም منها ከነዚህ ከሰባቱ عظما واحدا አንድን عظም ወይም አንድን ክፍል ወይም አንድን አጥንት ማንሳት የለበትም። እንግዲህ ታያላችሁ አይደለም ስጁድ ሲያደርግ አንዳንድ ሰው እግሩን እንደዚህ ያነሳል ወደ ላይ አንስቶ ከኋላ ማለት ነው፣ እግሩን እንደዚህ አንጠልጥሎ ስጁድ ያደርጋል። ይሄ ስጁድ አይደለም። لأن الله أمرنا بذلك الله سبحانه وتعالى በዚህ አዞናልና ስጁድ ሲደረግ በስንት አካል? በሰባት አካል። ففي صحيح البخاري عن ابن عباس رضي الله عنهما أن النبي صلى الله عليه وسلم قال كعبد الله بن عباس رضي الله عنهما نبينا عليه الصلاة والسلام قالوا أمرت أن أسجد على سبعة أعظم. أمرت እያሉ እኮ ነው ነብዩ صلى الله عليه وسلم ታዘዝኩኝ። አዛዡ ማን ነው? አላህ ነው። أمرت أن أسجد على سبعة أعظم በሰባት أعظم ማለት አጥንቶች ሲባል አካላት ስጁድ እንዳደርግ ታዘዝኩኝ። ثم فصلها النبي صلى الله عليه وسلم بقوله ከዛም ነብዩ صلى الله عليه وسلم በማለት አብራርተውታል። ምን በማለት على الجبهة በግንባር ላይ وأشار بيده على أنفه። ይሄንን ጀብሃ ሲያቀጣጩ ግን ነብዩ صلى الله عليه وسلم አፍንጫቸው ላይ እንደዚህ እየጠቆሙ ነበር ይላል። على الجبهة ያሉና በግንባር የስጁድ እንዳደርግ ታዘዝኩኝ እያሉ ወደ አፍንጫቸው ነው የመጡት። ስለዚህ አፍንጫና ግንባር ይሄ ሙሉ ለሙሉ ስጁድ ማድረግ አለብን። እንዲህ ይኸውላችሁ እንዲህ ተተክሎ ሰውየው ይሄኛው ይወርዳል፣ አፍንጫው የተነሳ መሆን የለበትም። በሌላ ጎን ደግሞ አፍንጫውን ብቻ እንደዚህ ያስነክቶ የአፍንጫውን ብቻ ያስነካል፣ ግንባሩ ሳይነካ መሆን የለበትም። ሁለቱም ነው መውረድ ያለበት ማለት ነው። አፍንጫና ግንባሩ አንድ ላይ። አያ ወልየደይኒ ሁለት እጆች፣ ወሩክበተይኒ ሁለት እጆች ሲባል ሁለት መዳፎች ማለት ነው። የድ ሲባል ሁሉ ጊዜ በኢጥላቅ ከመጣ ከየዱ እስከዚህ የሚል ነገር ካልመጣ ማለት ነው መዳፍ ነው የሚፈለገው የድ ሲባል። ፈቅጠኡ አይዲየሁማ ማለት ይህንን ማለት ነው። ከዚህ ነው የሚቆረጠው ወይስ ከዚህ? ከዚህችው ነው የሚቆረጠው። ፈቅጠኡ አይዲየሁማ ማለት ነው። ለዛ ነው የድ የሚለው ሌላ ነገር ከተፈለገበት ጭማሪ ነገር ያስፈልገዋል። ለዛ ነው ቁርአን ላይ ምን የሚለው እዛ የትጥበቱ ላይ ወአይዲየኩም ኢለል መራፊቅ እጆቻችሁን እስከ ምርፈቆቻችሁ ወይም ደግሞ ማዕል ምርፈቅ ከምርፈቆቻችሁ ጋር ይላል። የድ የሚለው ወደዚህ እንዲመጣ ከተፈለገ የሆነ ጭማሪ የሆነ ነገር ያስፈልጋል ማለት ነው። አማ የድ ሲባል በቃ እኛ ማሰብ ያለብን ሁሌ መዳፍ ነው። የድ ተብሎ ብቻ ከተቆመ ጉዳዩ የደይን አለ ሁለት መዳፎች ማለት ነው። በቃ ወሩክበተይን ምኖች ሁለት ጉልበቶች፣ ወአጥራፊ ልቀደመይን የእግር ቀደም ማለት እግር ማለት ነው። ቀደመይን ሁለት እግሮች፣ አጥራፍ ደግሞ ጫፎች፣ የሁለት እግሮች ጫፎች ምኖች ማለት ነው ጣቶች ማለት ነው። እነዚህ ማለት ወላ ነክፊቱ ሲያበ ልብስ እንዳንሰበስብ፣ ወሸዕረ ጸጉርንም እንዳንሰበስብ እንደዚሁ ተከልክለናል። ልብስ ማለት ልብስ ከታችን በኩል አሁን ሱሪ ማጠፍ፣ ሱሪ አንዳንዶቹ ያው ማሳጠሩ ስለሚከብዳቸው ማጠፉ ነው የሚሻላቸው አይደለም። ወደ መስጂድ ሲመጡ ያው ከወንጀለኛ ሆኜ ከምገባ ብለው ያጥፉታል። ይህም አይወደድም። ልብስ ማጠፍ አይወደድም ሰላት ላይ ማለት መውረዱም መከራ ሆነ ማጠፉም መከራ ሆነ።
ወላ ነክፊተ ثياب የሚለው ልብስ እንደዚህ ይወርዳል፣ ጥምጣም ምናምን ይወርዳል ስጁድ ስታደርግ ማለት ነው። እንደዚህ አድርገህ ማለት ነው። እንደዚህ ማድረግ አይወደድም። ወረደ አይደለ? እንደዚህ ወረደ፣ ዝም ብለህ ነው እንትን የምትለው ማለት ነው። ኢላ እንደው በጣም አዛ ካደረገህ ነው እንጂ ልብሱ እንደወረደ መተው፣ የወረደውን ልብስ ማለት ነው። ለምንድን ነው ሲባል ራሱም እሱም ስጁድ እያደረገ ነው የሚል ሐዲስ አለ። አላሁ አዕለም። ወላ ነክፊቱ ثياب ልብስን እንዳንመልስ፣ ወሸዕረ ጸጉርንም እንዳንመልስ። ጸጉሩንም እንደዚህ ሲያደርግ ሰውየው ጸጉር አለው እንደዚህ ወረደ፣ እንዲህ አይደረግም ማለት ነው። በቃ ይውረድ፣ ቀና ሲል ደግሞ ይስተካከላል በራሱ ጊዜ። ከዛ ከጸጉሩ ጋር ከልብሱ ጋር መታገል የለበትም ማለት ነው። ዝም ብሎ ሰላት መስገድ። ኸይር የረሱሉ ሰለላሁ ዐለይሂ ወሰለም የልብስ አለባበስ ሁኔታ የታወቀ ነው ማለት ነው። እስከ ባታቸው ግማሽ ድረስ ነው የሚያደርጉት። ኢዝረቱል ሙእሚን ኢላ ንስፊ ሳቀይህ ብለው ስላሉ ማለት ነው። እና ከበታች በኩል ያለውን መጠቅለሉ ብዙም አይደለም ማለት ነው። አሁን አሁን በእርግጥ ወጣቶቹም እንደ እንትን ሆኖ መጠቅለል ሳይሆን ያው የሆነች ጥብብ ያለች ወደ ታች አካባቢ ጥብብ ያለች ምንድነች? ጥብብ ያለች ምንድነው ፕላስቲክ ነገር ነው ያለችው ራሱ። እና የአሁን ሰው ወደ ሰላት ሲመጣ መሰብሰብ የማይጠበቅበት እንዲህ ነው የሚያደርጋታል። ወደ ላይ ሳብ ሲያደርጋት ብቻ እንደ ፕላስቲክ ስለሆነች እሷ ራሱ ትይዝለታለች ማለት ነው። እንደ ድሮ ማጠፍም ቀርቷል። ብዙም አይደለም እንደዚህ ያለውን ነገር መጠንቀቁ የተሻለ ነው። ወላሁ አዕለም። ኡሚርና ታዘዝን አላ አን ነስጁደ ስጁድ እንድናደርግ አላ ሰብዓቲ አዕዙሚን በሰባት አካላት። ወፊ ሰሂህ ሙስሊሚን በሙስሊም ሰሂህ ውስጥ ወፊ ሪዋየቲን በአንዲት ዘገባ አንድ ሰው ምን አለ? ኧረ አሁንስ ይሄ ነገር ሙድ ከመሆኑ በፊት እኛ እንደው ብንመለስ የተሻለ ነው አለኝ አለ። ይሄ ሱሪ ወደ ወጣቶቹ እንዳለ ሲቆርጡ አይቶ ካፊሮቹም ቆርጠውት አሁን እኮ የለም እኮ ካፊሮቹ በአጠቃላይ ልብሳቸውን ሰቅስቀው ነው የሚሄዱት። አሁን አንተ ይሄ ነገር ሙድ ሳይሆን በፊት እያለ ለሱና ብለን ብናደርገው መልካም ነው አለ። وفي صحيح مسلم በصحيح ሙስሊም ውስጥ وفي رواية በአንዲት ሪዋያ الكفين የሚለው بدل اليدين አለ። ስለዚህ አሁን ቅድም يد ምንድነው የሚፈሰረው ብያችሁ ነበር፣ كف። ይኸው ራሱም ደግሞ ሐዲስም ላይ كفين ብሎም አምጥቶታል። تنبيه አለ። تنبيه ማሳሰቢያ። بعض الناس አንዳንድ ሰው يسجد ስጁድ ያደርጋል። ويجعل ظفر الإبهام የኢብሃሙን የዚህችን የትልቅ ጣት አውራ ጣት የሚባለው የዛችን ጥፍር ያደርጋል። هو الذي يلي الأرض ከመሬት የሚቀጥለው የእሷን ጥፍር ብቻ ነው የሚያደርገው። የእሷን ብቻ ጥፍሩን እንደዚህ በቃ እሱን ብቻ እንደዚህ ያደርግና ሌሎቹን ምን አያደርጋቸውም ነው አያስነካቸውም፣ ወደ መሬት ነው ያንጠለጥለዋል ማለት ነው። የሊል አርض መሬትን የሚቀጥለው ወይም ከመሬት ጎን ያለው እሱን ብቻ ያደርጋል። ወልባቂ ሌላውስ መርፉዓን ከፍ ብሎ ነው ያለው። ፈሀል ተቁሉ ትላለህን አልኢብሃሙ የአውራጣቴ መሰል አርض መሬት ነክቷል ትላለህ? አው الظفر الذي مس الأرض ወይስ ጥፍሬ መሬት ነክቷል ይባላል? هذا غلط ይህ ስህተት ነው። እንዲህ ማለት ነው። አውራጣቴ መሬት ስለነካ በቃ ማለታችንም غلط ነው። ወአና እኔ አሉ አሽኩ ፊ صحة هذا ይሄ ነገር ጤናማ ሆኖ ትክክለኛ ስጁድ ይሆናል በሚለው ላይ ጥርጥር አለኝ አሉ። በል ይልቁኑ ላቡደ ሚን ነውዒ አልኢትካእ የሆነ ነው አልኢትካእ ማለት የመደገፍ የሆነ ነገር ሊኖር ይገባል። እንደዚህ መደገፍ መቻል አለበት። ምኖቹ ማለት ነው ጣቶቹ እንደዚህ መደገፍ ምን ካለ በስተቀር ዑዝር ካለ በስተቀር ዑዝር ካለ ሰውየው የሚያመው ከሆነ እግሮቹ ጣቶቹ ላይ የሚያመው ከሆነ በቻለው መጠን ደገፍ ለማድረግ ይሞክራል፣ ማስጠጋት ይሞክራል ወደ መሬት ማለት ነው። እሺ እና ያው ወደ መሬት በደንብ ማስደገፉ እያመመው ከሄደ ትንሽ ከፍ አድርጎ ስጁድ ይወርዳል እንደ ችሎታው።
ግን ጤነኛ የሆነ ሰው መሬቱን እንደዚህ ግጥም አድርጎ ነው ሱጁድ መውረድ ያለበት ማለት ነው። አያችሁ አይደል? ይሄ ጣቶቹን እንደዚህ ማለት እንደዚህ ውጥር እያደረገ እንደዚህ መዞር አለበት። የድሮዎቹ እኮ እየሰገዱ ነበር የሚያሳዩት ብያ እንደኛም አንድ ስጁድ ሳይሆን የጅዐሉ ከፈይሂ መዳፎቹን ያደርጋል። ኢማ ወይ ሕያለ ጀብሀቲሂ ወአንፊሂ፣ ሕያለ ጀብሀቲሂ ከአፍንጫው አቅጣጫ፣ ወአንፊሂ ማነው ጀብሀቲሂ ከግንባሩ አቅጣጫ፣ ወአንፊሂ እና አፍንጫው፣ ግንባርና አፍንጫ ያው አንድ ቦታ ነው ያለው። ከግንባሩና ከአፍንጫው አቅጣጫ። ይሄንን አሁን መዳፎቹን የት አድርጋቸው? በሰባት አካላት ነው ስጁድ የሚደረገው። መዳፎቹን የት ነው የሚያደርጋቸው? እዚህ ነው የሚያደርጋቸው? የት ነው የሚያደርጋቸው ከተባለ ሁለት ቦታ አላቸው። ወይ ምን ያደርጋል? حيال جبهته وأنفه፣ ይሄ ግንባርና አፍንጫው አቅጣጫ ላይ እንደዚህ ማለት ነው። ከግንባርና ከአፍንጫው አቅጣጫ እንደዚህ አድርጎ እንደዚህ ይገባናል። خير كما في صحيح مسلم ሙስሊም ሰሂህ ውስጥ እንዳለ من حديث وائل بن حجر ከዋኢል ብን ሑጅር ሐዲስ رضي الله عنه في صفة صلاة النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ሰላት አሰጋገድ በተመለከተ فلما سجد سجد بين كفيه ስጁድ ባደረጉ ጊዜ በሁለት መዳፎቻቸው መካከል ስጁድ አደረጉ ይላል። በሁለት መዳፎቻቸው መካከል ስጁድ አደረጉ። አይ وروى أبو داود من حديث وائل رضي الله عنه كوائل حديث أبو داود እንዳወሩት فلما سجد وضع جبهته بين كفيه ስጁድ ባደረጉ ጊዜ የእሳቸውን ጀብሃቸውን ግንባራቸውን አኖሩ በሁለቱ መዳፎቻቸው መሃል ይላል። በሁለቱ መዳፎቻቸው መካከል። ስለዚህ ይኸው አንደኛ በግንባሩ ግንባሩን በተቀጣጨ ሁኔታ ያስቀምጣቸዋል ማለት ነው፣ ግራና ቀኝ። ይሄ ነው የሚሆነው። አው ወይም ደግሞ حيال منكبيه ሁለተኛው ቦታ ደግሞ ይሄ ወይ ደግሞ ከትከሻዎቹ አቅጣጫ ከትከሻው አለ አይደለም፣ በዚህ በትከሻው ልክ እንደዚህ ብሎ በትከሻው አቅጣጫ ስጁድ ማድረግ ይችላል። ሁለት ቦታ አገኘንላቸው። አንደኛ ከግንባር አቅጣጫ፣ ሁለተኛ ደግሞ ከትከሻ አቅጣጫ። ففي أبي داود أبو داود وسط في إحدى روايات حديث أبي حميد رضي الله عنه كأبي حميد حديث كرواية بأندو رواية ثم سجد كذا سجود أدرجوا فأمكن أنفه وجبهته إلى አፍንጫቸውና ግንባራቸውን አመቻቹ ይላል። ስጁድ ላይ አመቻቹ፣ ይኸው አፍንጫና ግንባር መመቻቸት አለበት ማለትም ከዚህ እንወስዳለን። ወነሐ ራቅ አደረጉ የደይህ እጆቻቸውን عن ጀንበይህ ከጎኖቻቸው ራቅ አደረጉ። እጆቻቸውን ሲባል መዳፎቻቸውን ነው። ከጎኖቻቸው ከዚህ ውስጥ ከማድረግ ራቅ አደረጉትና ወወضع ከፈይህ መዳፎቻቸውን አኖሩ ሐዝወ መንኪበይህ ከትከሻዎቻቸው አቅጣጫ ይላል። ስለዚህም እንግዲህ ሁለት አማራጭ አለው አንድ ሰው ወይ ከግንባሩ አቅጣጫ ማድረግ ይችላል፣ ወይ ደግሞ ከትከሻው አቅጣጫ ማድረግ ይችላል ማለት ነው። ይሄ ሲሆን ትክክለኛ ስጁድ ወረደ ይባላል። የእጁ ነው ማለት ነው። ሌላውን እንመጣለን። روى النسائي من حديث وائل ከዋኢል ሐዲስ ነሳኢ አውርቶ ምን ይላል? فكبر ورفع يديه تكبيرة الإحرام فكبر الله أكبر አሉ መጀመሪያ ሶላት ሲገቡ ይላል። ورفع يديه እጆቻቸውንም አነሱ عند تكبيرة الإحرام ነው። حتى رأيت إبهاميه قريبا من أذنيه የእሳቸውን ኢብሃም እስካየሁ ድረስ قريبا من أذنيه ከጆሮአቸው የቀረበ ሆኖ አውራጣታቸውን እስካየሁ ድረስ ይላል። ኢብሃም ማለት አውራጣት ነው። ኢብሃመይህ ሁለት አውራጣቶቻቸውን እስካየሁ ድረስ ይላል። ወዴት ይላል? ቀሪበን ሚን ኡዙነይህ ከጆሮአቸው የቀረበ ሆኖ እስካየሁ ድረስ ሁለቱን አውራጣታቸው እንደዚህ አንስተው አላሁ አክበር አሉ ነው። ፈለማ አራዳ አን የርከዐ ሩኩዕ ማድረግ ሲፈልጉም ከበረ ወረፈዐ የደይህ አላሁ አክበር ብለው እጃቸውን አንስተው ነበር አለ። ثم رفع رأسه ከዛ በኋላ ራሳቸውን አነሱ ከምን ከሩኩዕ فقال ምን አሉ የዛ ጊዜ ሲያነሱ ሰሚዐ አላሁ ሊመን ሐሚደ። ይሄ ሰሚዐ አላሁ ሊመን ሐሚደሁ የሚባለው ምን ላይ ነው ብለናል? ኢንቲቃሉ ላይ እየተዛወረ ባለበት ሰሚዐ አላሁ ሊመን ሐሚዳ የሚለው። ከዛ ثم كبر ከዛ በኋላ አላሁ አክበር አሉና ወሰጀደ ስጁድ አደረጉ አለ። እናም ፈካነት የዳሁ የእሳቸው እኮ መዳፎቻቸው ነበሩ ሚን ኡዙነይሂ ከጆሮአቸው ነበሩ على الموضع الذي استقبل بهما الصلاة ሶላትን መጀመሪያ የተቀጣጩበት በሆነው ቦታ አካባቢ መጀመሪያ ሶላትን የተቀጣጩበት ተክቢረተል ኢህራም ሲጀምሩ እዚህ ግንባር አካባቢ አይደለም እንዴ? ባለፈው ወይ ጆሮውን ነው የሚቀጣጨው ወይ ደግሞ ትከሻውን ብለናል አይደል? ሶላትን የተቀጣጩበት ቦታ አካባቢ ነበረ እጃቸው ያው ከጆሮአቸው አቅራቢያ እያለ ነው። ፈካነት የዳሁ ሚን ኡዙነይሂ እጆቻቸው ነበረ ከጆሮቻቸው በምን አይነት ቦታ ላይ ነበረ? መጀመሪያ ሶላት የገቡበት ሁኔታ ላይ እንደነበረው ቦታ አይነት ነበር። ኸይር ፈኢዘን ስለዚህም አልየዳን ሁለት እጆች ለሁማ መካናን ሁለት ቦታ አላቸው ማለት ነው። ኢማ አን የኩና ሙሓዘይኒ ወይ የተቀጣጩ ሊሆኑ ነው ሊልጀብሀቲ ወልአንፍ ግንባርና አፍንጫን ወየኩኑ ስጁድ በይነሁማ ስጁዱ በመካከላቸው ይሆናል። ወኢማ ደግሞ አን የኩና ሙተአኺረይን ወደ ኋላ ጎብደድ ሊሉ ነው ወይ ሙተአኺረይን ሊሆኑ ማለት ነው። ወደ ኋላ ሊመለሱ ወደ ኋላ ከተባለ ምን ያክል ከተባለ አላ ሐዝዊ መንኪብ አልመንኪበይን በሁለቱ ትከሻዎች አቅጣጫ በሁለቱ ትከሻዎች አቅጣጫ ሁለት ቦታ አለው ማለት ነው። ወይ ትከሻውን ያቀጣጫል ወይ ደግሞ ግንባሩን ያቀጣጫል ነው ይባጭ። እሺ እንዴት ነው የሚያደርጋቸው ካልተባለ የብሱጡሁማ ዐለል አርድ በመሬት ላይ ንጥፍ ነው የሚያደርጋቸው። ይኸው እንደዚህ አድርጎ ንጥፍ ነው እንጂ የሚያደርገው ይህን በትከሻውም አደረገ ወይም በግንባሩ አቅጣጫ ንጥፍ ነው የሚያደርጋቸው እንጂ እንዲህ አይባልም ማለት push up አይደለም። እንደዚህ እጁን ሰብስቦ እንዳይዘው ይለጥጠው እጁን። የሙዱ አሳቢዐሁማ ጣቶቻቸውን ማለት ነው ይዘረጋሉ ኢለል ቂብለቲ ወደ ቂብላ ይኸው ወደ ቂብላ እንደዚህ ምን አያረግም ማለት ነው። እንዲህ አያረግም፣ እንዲህ አያዞርም። ኸይር የሙድሁማ ኢለል ቂብላ ሙልሲቀን ባዕضሃ ቢባዕድ አንዱን በአንዱ አጣምሮ እንደዚህ አይከፍትም ነው። ይሄ ደግሞ እንደዚህ ብሎ ሳይሆን እንደዚህ አጣምሮ አቅጣጫው ወደ ቂብላ። روى أبو داود አቡ ዳውድ አውርቷል من حديث أبي حميد رضي الله عنه في رواية በአንዲት ሪዋያ فإذا سجد وضع يديه غير مفترش ስጁድ ባደረጉ ጊዜ وضع يديه እጆቻቸውን ያኖራሉ غير مفترش ሳያነጥፉ ይላል። ሳያነጥፉ እጃቸውን ያኖራሉ። ሳያነጥፉ ማለት እንደዚህ አያነጥፉትም ነበር እጃቸውን። ኸይር ወላ ቃቢضህማ እንደገና ደግሞ ስብስብም አያረጉም ነበር። ወስተቅበለ ያቀጣጩ ነበር ቢአጥራፊ አሳቢዒሂ በጣታቸው ጫፎች አልቂብለተ ቂብላን ያቀጣጩ ነበር ይላል። ይኸው ቂብላን ያቀጣጩ ነበር። ይሄ ገይረ ሙፍተሪሽን የሚለው አንድ ሰው ስጁድ ሲያደርግ እንደዚህ አነጥፎ ማድረጉ የተከለከለ ነው። ኢፍትራሽ ይባላል። ይሄ እንደዚህ ንጥፍ ማድረግ ማለት ነው መሬት ላይ ይሄ የተከለከለ ነው። ይሄን ክርኑን እንደዚህ ማነጠፍ የተከለከለ ነው። የምትነጠፈው የትኛዋ ነች? እችኛዋ ብቻ፣ እቺ መዳፉ ማለት እቺ ነች የምትነጠፍ እንጂ ክርኑ አይነጠፍም። ወላ ቃቢضህማ የሚለው ደግሞ ይሄ እጁንም እንደዚሁ እዚህ ውስጥ ውትፍ አድርጎ ቀብድ አድርጎ መሆን የለበትም ማለት ይሄንን ከፈተ ነው የሚያደርገው። ኢላ እንደው ከጎን አጣበውት እንደው ከጨመቁት እንጂ ማለት ነው። እዛ ጊዜ እንኳን ሰው ዞር በሉ ማለት ነው እንደዚህ ብሎ ማለት ነው። ወስተቅበለ استقبال ያደርጋል ቢአጥራፊ አሳቢዒሂ በጣቶቹ ጫፎች አልቂብለተ ቂብላን ጨረስን። ወፊ ሪዋየቲን ፈሰጀደ በአንዲት ሪዋያ ደግሞ ፈሰጀደ ፈንተሰበ ዐላ ከፈይሂ ሱጁድ አደረጉ በመዳፎቻቸው ላይ ቀጥ አሉ ይላል። ይኸው መዳፎቻቸውን እንደዛ አድርገው እንዲህ ነው የሚባለው ቀጥ ወንተሰበ ወሩክበተይሂ በእግሮቻቸው ማነው በጉልበቶቻቸውም ላይ ቀጥ አሉ። ወሱዱሪ ቀደመይህ ወሱዱሪ ቀደመይህ በቀደሞቻቸው በእግሮቻቸው፣ ሱዱር ማለት ውስጦች፣ በእግሮቻቸው ውስጦችም ቀጥ አሉ። ወሁወ ሳጅድ እሳቸው ስጁድ አድራጊ ሆነው። እንግዲህ አንድ ሰው ስጁድ አድራጊ ሲሆን ቀጥ ነው የሚለው ማለት ነው። በምኑ? በእነዚህ አካላት። አሁን ይሄኛው ቀጥ ብሎ ነው የቆመው። ልክ እንደዚሁ ይሄ ልክ እንደዚሁ እንደዚህ እንደዚህ ይሄንን ነው እያወራ ያለው። ፈንተሰበ ቆመ፣ በዚህ ቆሙ ማለት ነው። ራሳቸውን ችለው አልተኙም መሬት ላይ። ኸይር ያዕተዲሉ ይደላደላል፣ ፊ ሱጁዲ በሱጁድ ውስጥ የጅዐሉሁ ያደርገዋል፣ ዐላ ጠቢዐቲሂ በጠቢዓው ይደላደላል። ስጁድ ውስጥ ይደላደላል ማለት እዛው ቦታውን ይዞ ምናምን ተመቻችቶ ስጁድ ይወርዳል። የጅዐሉሁ ዐላ ጠቢዐቲሂ ማለት ስጁዱን በጠቢዓው ነው ማድረግ ያለበት። በቃ ተፈጥሮ እንዴት ነው ስጁድ ሲወረድ? ተፈጥሮ ራሱ እኮ መሬት ላይ ስትወርድና እንደዚህ ደገፈ ስትል የሚሰጥህ ነገር አለ። ከዛ ከጠቢዓ ወጥቶ እንደዚህ ራሱን እንዳይለጥጥ ወደዛ ፈላ የሙዱ አይለጥጥም፣ ዛህረሁ ጀርባውን እንዳይለጥጥ የሆነ ሊተኛ ያሰበ ሰው ወይም ደግሞ ሌላ ነገር እስከሚመስል ማለት ነው። ስጁድ ነው ወይስ ምንድን ነው እስከሚባል ወደዚህ ተለጥጦ ምናምን። ድሮ ድሮ ነበረ። አሁን አሁን እንኳን ተተዋል። አንዳንዱ ሰው ድሮ ድሮ አጃኢብ ታይ ነበር መስጂድ ውስጥ። ከዛ ይጀምርና ተለጥጦ ሰውየው እዚህ ድረስ መጥቷል። ሊዘረገፍ ነው እንዴ እስከምትል ማለት ነው። ሙንበጢሕ ሆኗል መሬቱ ላይ። ይሄ አሁን አጉል ተከሉፍ ነው፣ አጉል ተከሉፍ ነው። ወማ አነ ሚነል ሙተከሊፊን መዝረቅረቅ አያስፈልግም ማለት ነው። እንግዲህ መንጋጠጥ አያስፈልግም። ዝም ብሎ የታዘዘውን ብቻ መስራት። ወላ ዩቀዊሱሁ ከዛ ተቃራኒ ደግሞ ይሄንን ጀርባውን እንደ ቀውስ ማድረግ የለበትም። ቀውስ ትናንትና አሳይቻችኋል አይደል? እቺ የደጋኗ ማስፈንጠሪያ ማነው ማስፈንጠሪያዋ ደጋኗ እንደዚህ ነች። ጀርባውን ደግሞ እንዲህ አያርገው ይባላል። እጥፍ ብሎ እንደዚህ መጥቶ ራሱ ላይ ተወሽቆ ጀርባው እንዳለ እንዲህ ይላል። እንዲህም አይበል፣ እንደዛም ደግሞ አይዘርጠጥ። ከማ የፍዐሉ ባዕዱ ናስ አንዳንድ ሰዎች እንደሚሰሩት አሉ። መቼም ይሄንን አይቼዋለሁ እኔ ድሮ ድሮ። ተጅዱሁ ታገኘዋለህ፣ የሙዱ ظهره ጀርባውን ለጥጦታል። ሐታ ኢነከ ተቁል እስከምትል ድረስ አሙንበጢሑን ሁወ አም ሳጅዱን በሆዱ እንደዚህ ተዘርግፎ ነው ይሄ ሰው ያለው ወይስ ስጁድ አድራጊ ነው እስከምትል ድረስ ግራም ያጋባ አለ ብለዋል። ፈስጁዱ ስጁድ ለይሰ ሁወ እሱ እኮ አይደለም መዱ ظهሪ ጀርባን እንደዚህ መለጠጥ አይደለም። ስጁድ በቃ ስጁድ ወረደ። የትኛውም ሰው ስጁድ ሲወርድ አሁን አብዛኛው ሰው ምንም የሚከብድ ነገር የለውም ማለት ነው። በዛ አይነት ነው በቃ በጠቢዓ ነው መወረድ ያለበት ማለት ነው። በል الظهر ይልቁኑ الظهر ይሄ ጀርባ يرفع ከፍ ነው መደረግ ያለበት፣ ويعلو የበላይ ነው መሆን ያለበት حتى يتجافى عن الفخذين ከፈኺዘይን እንዲርቅ፣ ከፈኺዘይን ማለት ከነዚህ ከታፋዎች እንዲርቅ ከፍ ነው ማለት ያለበት ማለት ነው። የዚህ ጊዜ ትክክለኛው ስጁድ ይመጣል። أيوه ولهذا قال النبي صلى الله عليه وسلم ለዚህ ነው ነብዩ صلى الله عليه وسلم ያሉት اعتدلوا اعتدلوا ተደላደሉ في السجود ስጁድ ላይ ብለዋል። መደላደሉ የሚገኘው ደግሞ በእነዚህ አካላት ቀጥ ብሎ መቆም ሲችል ነው። ገባራለ ሳይለጠጥ ወይ ደግሞ ሳይሰበሰብ ሲቀር በእነሱ በአካላቱ ቀጥ ብሎ ሲቆም መደላደል ይመጣል። وهذا الامتداد الذي يفعله بعض الناس አንዳንድ ሰዎች የሚሰሩት ይሄ ኢምቲዳዱ መሳሳቡ አሉ መሳሳብ في السجود ስጁድ ላይ يظن ያስባል أنه السنة ሱና መሆኑን ያስባል هو مخالف للسنة ይሄ ሱናን የኻለፈ ነው። بل ይልቁኑ هذا من البدعة ይሄ ከቢድዓ ውስጥ ነው የሚገባው። لأنهم يفعلون ذلك ይህንን ስለሚሰሩት እነሱ تعبدا لله ለአላህ سبحانه وتعالى ዒባዳ እናደርገዋለን ብለው ስለሆነ والسنة ሱና ደግሞ لم ترد به አልመጣበትም። وفيه مشقة شديدة على الإنسان በዚህ ውስጥ ደግሞ በአንድ ሰው ላይ ከባድ የሆነ መሸቃም አለ።
ያስጨንቃል አይደል? ጉዳዩ እንዲህ ተለጥጦ ምናምን ስጁድ ሊአነሁ ስለሆነ ኢዘ እምተደ በተሳሳበ ጊዜ ማለት ነው ተሕሚሉ ሲቀለ ልበደኒ የሰውነቱን ክብደት ይሸከመዋል። ማ አለ ልጀብሃ። እሺ፣ እሺ፣ እሺ። ሊአነሁ ኢዘ እምተደ ተሐመለ ይሄ በደንብ ያስኬዳል። ተሐመለ ይሸከማል ثقل البدن የሰውነቱን ክብደት አለ الጀብሀቲ በግንባሩ ላይ ማለት ነው። አጠቃላይ የሰውነቱ ክብደት ወዴት ይመጣል? ወደ ግንባሩ። ከዛ በግንባሩ ይሸከማል። ወንኸነዐት ይሰበራል ረቀበቱሁ የሱ ይሄ እንትኑ አንገቱ ይሰበራል፣ አንገቱን ያመዋል። ወሸቃ ዐለይሂ ዛሊከ ከሲራን ይሄ ነገር በጣም ይከብድበታል። አሱና ሱናው አን ተርፈዐ ظهረከ ጀርባህን ከፍ ማድረግ ነው። ወአን ቱጃፊየሁ አን ፈኺዘይክ ጀርባህን ከፍ በማድረግ ምን ታደርገዋለህ ማለት ነው? ከዚህ ከፈኺዝህ ከጭንህ ትለየዋለህ ማለት ነው። ላ አይደለም እኮ አን ተምተደ ልትወጠር አይደለም፣ ወይም እንደዚህ ሙንበጢዕ ልትሆን ማለት ነው፣ ልትዘረጋ። وهناك فرق بين الامتداد ورفع الظهر ጀርባን ረፍዕ ማድረግ ማንሳትና امتداد ይሄ መለጠጥ ይለያያል። والسنة ሱናው والسنة የነቢ ስ ሰለም ሱና لم ترد አልመጣም بكون الإنسان في السجود አንድ ሰው በመሆኑ ስጁድ ውስጥ يمد ظهره ጀርባውን የሚለጥጥ በመሆኑ አልመጣም። وإنما وردت እንደውም ሱና የመጣው بكونه በመሆኑ ነው። يمد ظهره في حال الركوع حال الركوع ብቻ ጀርባውን እንደሚለጥጥ حال الركوع ጀርባውን ይለጥጥ፣ أما حال السجود የለም። وعلى كل حال ብቻ ይህም ሆነ ይህ لو كان هذا هو السنة እንደው ይሄ ሱና በሆነ ኖሮ لتحمل الإنسان አንድ ሰው ችሎት እንኳ ይሰራ ነበረ። لكنه ነገር ግን ليس هو السنة ሱናው አይደለም። ይሄ ችለኸው እንኳን ያው ምንም ትግል እንኳ ክብደት እንኳን ቢኖረው ሱና ቢሆንሽ ይባላል። ነገር ግን ይሄ ሱና አይደለም፣ በል እንደውም ቢድዓ ነው ብለው ከላይ አጠልጥለውታል። የንሲቡ ያቆማል፣ ዚራዐይሂ የእሱን ይሄንን ክርኖቹን ያቆማል ቀጥ ወየርፈዑሁማ ያነሳቸዋል። ወላ የብስጡሁማ ዐለ ልአርዲ በመሬት ላይ አያስተኛቸውም አይዘረጋቸውም። ወላ ዐላ ሩክበተይሂ በጉልበቶቹም ላይ አይዘረጋቸውም። ይኸው መሬት ላይ ብቻ አይደለም የሚዘረጋው። አንዳንዱ ሰው ምንድን ነው የሚያደርገው? አንዳንዱ ያው መሬት ላይ ነው የሚለጥጠው። አንደኛ ስህተት ይሄ ነው። ሁለተኛው ደግሞ ከዛ ተረፍኩ ብሎ እዚህ ላይ ያደርገውና እዚህ ላይ ይሄንን አስደግፎ ማለት ነው እዚህ ጉልበቱ ላይ ስጁድ ያደርጋል። ሁለቱም ስህተት ሁለቱም። روى أبو داود أبو داود አውርተዋል من حديث أبي هريرة رضي الله عنه ከአቢ ሁረይራ ሐዲስ አላህ መልካም ስርሎትና إذا سجد أحدكم አንዳችሁ ስጁድ በወረደ ጊዜ فلا يفترش يديه افتراش الكلب فلا يفترش افتراش አያርግ አያነጥፍ፣ يديه እጆቹን አያነጥፍ፣ افتراش الكلب ልክ ውሻ افتراش እንደሚያደርገው ቢጤ አያድርግ። افتراش ማለት ማንጠፍ ማለት ነው። ውሻ እኮ እዚህ ጋር كلب የሚባለው ለነገሩ ውሻን ብቻ ሳይሆን እነዚህ አውሬዎች አሉ አይደለ? እነዛ እንትን ነው የሚያደርጉት፣ ልጥጥ ነው የሚያደርጉት ማለት ነው። እታችሁ ከሆነ እንደዚህ ተለጥጠው ነው የሚቀመጡት። አንበሳ ትላለህ፣ ነብር ትላለህ፣ ምናምን የውሻ ዘር የሆኑት ማለት ነው። እንደዛ አያድርግ ነው።
እሺ፣ إذا سجد أحدكم فلا يفترش يديه افتراش الكلب። افتراش الكلب የእሱን ልክ እጆቹን እነዚህ መዳፎቹን ይዘርጋልና እንዳልነው ይሄንንም እንትኖቹን ሊዘረጋ ማለት ነው። ክርኖቹንም ሊዘረጋ ማለት ነው። ይሄ አይቻልም ነው። ሙሰሊ عليه أن يضع كفيه على الأرض ويرفع يديه ويجافي بينهما። መዳፎቹን አንድ ሰው መሬት ላይ ካደረገ በኋላ የተቀረውን የእጁን ክፍል ደግሞ ከመሬት ላይ ብድግ ነው ማድረግ ያለበት። እንደዚህ ማለት ነው። ይሄንን መሬት ላይ ያስቀመጣል፣ ያኛውን ከኋላ ያለውን ቀና አድርጎ ቆም ነው ማድረግ ያለበት ማለት ነው። እሺ፣ ወልየضመ ፈኺዘይሂ፣ ወልየضመ ያስጠጋጋ፣ ፈኺዘይሂ ሁለቱን ጭኖቹን እነዚህ ታፋዎቹን ማለት ነው ያስጠጋጋ። በጣም አድርጎ እንደዚህ አይክፈት። ገባናል? ይሄው ሁለት እግሩን ጠጋ ጠጋ ያርገው፣ በጣም አድርጎ እንዳይከፋፍተው ማለት ነው እግሩን። ፈኺዝ የሚባለው ይሄ ነው። ጭን የምንለው፣ ታፋ የምንለው ብቻ እነዚህም ምን ማድረግ ነው? እንትን አይበላሉ ኢንሻአላህ። በጣም አያራርቃቸው። ወልየዱመ ያስጠጋጋ፣ ፈኺዘይሂ ፈኺዞቹን። እሺ፣ ወረዋ ሙስሊሙ ሙስሊም አውርቶታል عن البراء رضي الله عنه ከበራ رضي الله عنه ምን የሚል قال قال رسول الله صلى الله عليه وسلم አለ የአላህ መልእክተኛ عليه الصلاة والسلام አሉ፣ إذا سجدت فضع كفيك ስጁድ ባደረግክ ጊዜ فدع አስቀምጥ፣ كفيك መዳፎችህን አስቀምጥ መሬት ላይ፣ وارفع مرفقيك እነዚህን ደግሞ ክርኖችህን አንሳ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.